ያለው ኢየሱስን ይክዳሉ ይላል። ይሄ ጥቅስ የተሳሳተ ነው በነገራችን ላይ። የኔን ለፎቶ አንስቼ ለእንትና ልክልሻለሁ። የእንግሊዝኛው ላይ የሚናገረው ብቻውን ያለውን ጌታ አምላክና ጌታችን ኢየሱስን ይክዳሉ ነው የሚለው። ሁለት ጌታ ነው ያለው። ብቻውን ያለ ጌታ አምላክ አለ። ከዛ እንደገና ደግሞ ጌታ ኢየሱስን ይላል ማለት ነው። እስቲ እንትና King James Version Bible ላይ አድርጊላት፣ እንግሊዝኛ ላይ ቀይሪላት። እኔ እስከዛ ድረስ ላውጣ የእንትኑ ማለት ነው፣ እዛው ላይ ማለት ነው። ይሁዳ 1። እሺ፣ ይሁዳ 1። እሺ፣ እዚህ ጋር ይታይሻል። ቁጥር እንትን ላይ denying አለ ማንን? The only Lord God አይሽ ጌታ አምላክን ይክዳሉ አለ። ብቻውን ያለውን ጌታ አምላክ እና our Lord Jesus Christ አለ። ሁለት ጌቶች አሉ። አንደኛ ብቻውን ያለ ጌታ አምላክ አለ፣ ጌታችን ኢየሱስ አለ ይላል። ሁለቱን ይክዳሉ። ሁለቱን አካላት አብና ወልድን ይክዳሉ ማለት ነው በሌላ አባባል። ይሄንን የእንትኑ በ1879 ያለው የአባ ሮሜ የቁም ጽሑፍ የሚባለው ምን እንደሚል ደግሞ አሲያ ደግሞ ቀጥላ እንትን ትበል፣ እሷ ደግሞ ታንብብ። አሲያ ክፈችላቸውና አሳያቸው።
እሺ።
እሺ፣ ይሁዳ፣ እሺ፣ ተገለበጠ። ቆይ ተገለበጠ። ፎቶ ሳነሳ
እስከዛ ሌሎቻችን tap tap እናድርግ፣ copy link እንበርታ። እሺ፣ ጀዛኩሙላሁ ኸይረን።
እሺ፣ ይሄን አውጪው አሲያ የላኩልሽን። እዚህ ጋር ደግሞ ምን ይላል መሰለሽ? በ1879 የቁም ጽሑፍ የአባ ሮሜ አንዱን አምላካችንን አለ ጌታችን ኢየሱስን የካዱታል። አብና ወልድም ማለት ነው የሚክዱ፣ በእኔ እመኑ በአባቴ በአምላክ እመኑ በእኔ እመኑ ያለውን የሚክዱ ናቸው። ይታይሻል። አንዱን አምላካችንንና አለ፣ ቀጥሎ ደግሞ ጌታችን ኢየሱስን አለ የካዱታል። አብና ወልድን ይክዳሉ ማለት ነው። ስለዚህ ብቻውን ያለ ጌታ አምላክ ማን ነው? አብ ነው። ጌታችን የተባለው ደግሞ ወልድ ነው። እንግሊዝኛው ላይ the Lord God ይልና the only the Lord God ብቻውን ያለ ጌታ አምላክ and our Lord Jesus Christ አለ። Deny የሚያደርጉት የሚክዱት ማንና ማንን ነው? አብና ወልድን ይክዳሉ ማለት ነው። ስለዚህ ብቻውን ያለ ጌታ አምላክ ነው ከግብጽ ህዝቡን ያወጣው። ብቻውን ያለው ጌታ አምላክ ደግሞ ማን ነው? ዘዳግም 6:4 ላይ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የተባለው እሱ ነው። ስለሱ ነው የሚያወራው። ይህን ይመስላል። እዚህ ጋር ምናልባት አይሽ ይህንን ስታያቸው ይሁዳ 1:5ን ስታያቸው ከይሁዳ 1:4 ጋር አገናኝተው ሊመልሱልሽ ስለሚችሉ ምናልባት ለጥንቃቄ ያክል ብዬ ነው። አሁን ወደ አንቺ መሄድ እንችላለን።
Okay፣ ጥሩ ማብራራት ነው። ምክንያቱም እኔ ሰሞኑን እንደውም ይሄን ነገር እንዴት አይቶት ነው ብዬ ነበረ እንትን እያልኩ ያለሁት፣ ሳነብ ሳያቸው ነበረ። እንደዚህ እንግሊዝኛውን ምናምኑን አላየሁትም ነበረ። ሮሜ ላይ አለ ጌታ ሮሜ 13፣ ቆይ ላውጣ።
አንዱ ጌታ የሁሉ ጌታ ነውና ለሚጠሩት ሁሉ ባለጸጋ ነው፣ የጌታን ስም የሚጠራ ይድናል የሚለው ነው።
አዎ፣ እሱን ላወጣ ነበር።
እሱ አንድ አሻሚ ጥቅስ ነው፣ ግን ቢሆንም ችግር የለውም። ኢየሱስ ክርስቶስ አንድ ጌታም ስለተባለ ችግር የለውም። ግን ኢየሱስ ጌታ ያደረገው ማን ነው ነው ጥያቄው። አንድ ጌታ ያደረገው ማን ነው? አንድ ጌታ ሲባል ምን ማለት ነው የሚለውን ነገር በስፋትና በልቀት ማየት ያስፈልጋል ማለት ነው። ብሉይ ኪዳን ላይ አንድ ማቴዎስ ወንጌል ምዕራፍ 23 ቁጥር 7 እስከ 9 ድረስ አንድ ሰው ያወጣልኝ።
ድገምልኝ ቁጥር ኡስታዝ።
ማቴዎስ ወንጌል ምዕራፍ 23 ቁጥር 9 ከቁጥር 7 እስከ 9። አየሽው እዚህ ጋር እናንተ ግን መምህር ብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተ ሁላችሁ ወንድማማቾች ናችሁ። መምህር የሚለው ረብ ነው የሚለው የእንትኑ ማለት ነው፣ የአረማይስጥ ረብ ብላችሁ አትጥሩ ነው የሚለው። ረብ ማለት ጌታ ማለት መሆን ይችላል፣ መምህር ማለት መሆን ይችላል። እናንተ ሁላችሁ ወንድማማቾች ናችሁ፣ አባታችሁ አንዱ እሱ የሰማዩ አባት ነውና በምድር ላይ ማንንም አባት ብላችሁ አትጥሩ ይላል። ሁለት ነገር አለ። አንድ አባት አለ፣ የአንድ አባት አንድ አምላክ ነው። አንድ መምህር አለ፣ የአንድ መምህር አንድ ጌታ ነው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ አውጭላት። አንደኛ ቆሮንቶስ
ምዕራፍ ስንት ኡስታዝ?
ምዕራፍ 8 ቁጥር 6 ላይ። ለእኛስ ነገር ሁሉ ከእርሱ በኩል የሆነ እኛም ለእርሱ በኩል የሆነን አንድ አምላክ አብ አለን። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ አለን ይላል። ብዙ ቦታ ላይ Bible ላይ አንድ አምላክ አለ፣ አንድ ጌታ አለ ይላል። መካከለኛ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንደዛ ነው። አንድ አምላክ አለ ይላል። በአንድ አምላክና በሰዎች መካከል ደግሞ አንድ መካከለኛ አለ ይላል። እሱም ሰው ኢየሱስ ነው ይላል። አንድ መካከለኛ፣ አንድ አለቃ፣ አንድ እረኛ፣ አንድ ንጉስ የተባለው ኢየሱስ ነው በመሃል ላይ ያለ። ሆሴዕ 1:11 ላይ ብትመለከችው የይሁዳ ልጆች የእስራኤል ልጆች በአንድነት ይሰበሰባሉ፣ ለእነርሱም አንድ አለቃ ይሾማሉ አለ። በሹመት የሚያገኘው ነው። አየሽ፣ አንድ አለቃ፣ አንድ ጌታ። ሆሴዕ 1:11 ላይ ማለት ነው። ሆሴዕ 1:11 ላይ አንድ አለቃ ለነርሱ አንድ አለቃ ይሾማል። በሹመት ያገኘው ነው፣ ከራሱ የሚያገኘው ነገር አይደለም። ከዛ ደግሞ ሕዝቅኤል ምዕራፍ 34 ቁጥር 23 ላይ በላያቸው ላይ አንድ እረኛ አቆማለሁ አለ ፈጣሪ፣ እርሱም ያሰማራቸዋል አለ። ሕዝቅኤል ምዕራፍ 37 ቁጥር 22 ላይ በምድር ላይ በእስራኤል ተራሮች ላይ አንድ ሕዝብ አደርጋለሁ፣ አንድ ንጉስም በሁላቸው ላይ ይነግሳል አለ። ካቴጌስ ማለት አለቃ፣ መሪ፣ አውራ ማለት ይችላል። በግዕዝ ሊቅ የሚለው ቃል አለቃ። ማቴዎስ 23:10 ላይ ሊቃችሁ አንዱ እርሱ ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ አለ። ስለዚህ ረብ በሚለው ቃል በአረማይስጥ አለቃ መሆን ይችላል፣ ጌታ መሆን ይችላል፣ መሪ መሆን ይችላል። ስለዚህ አንድ ረብ ነው ያለው መሀል ላይ ያለው። ማቴዎስ 23:8 ለዛ ነው ረቢ ተብላችሁ አትጠሩ፣ ረቢያችሁ ግን አንድ ነው፣ እናንተ ሁላችሁም ወንድማማቾች ናችኋል። ይህንን ነው የሚያሳየው ማለት ነው። ከዚህ አንጻር ኢየሱስ ጌታ ነው፣ ግን ጌታ ያደረገው አካል አለ ራሱ ማለት። ማቴዎስ 9:5 ላይ አንድ ያውጭልኝ ዛህራ። ማቴዎስ 9:5 ላይ፣ ማቴዎስ 9:5 ላይ፣ ማቴዎስ ማን ማርቆስ 9:5 ላይ፣ ይቅርታ፣ ማርቆስ 9:5፣ ማርቆስ 9:5 ላይ። እሺ ዛራ ማቴዎስ 17:4 ተዘጋጅ። ቻል አድርጉት እንግዲህ ስድብ መፍትሄ አይሆንም። በደንብ አድርጌ ነው መገታችሁ ከስር ቁጭ ብላችሁ።
አፉን አንዴ ቁጥሩን ድገምልኝ። አፉን።
ማርቆስ ወንጌል ምዕራፍ 9 ቁጥር 5። በደንብ አድርጌ ነው መገታችሁ ከስር ሳትፈልጉ በግዳችሁ የኔን ትምህርት ትጠጣላችሁ በደንብ አድርጎ ማለት ነው። እንግዲህ ምንም ማድረግ አይቻልም። ወዳችሁ እያያችሁ ገቡ። ማርቆስ 9:5 ላይ አየሽው ማሂ። ጴጥሮስም መልሶ ኢየሱስን ረቢ አለው፣ በግሪከኛው መምህር ሆይ በዚህ መሆን ለእኛ መልካም ነውና አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ሶስት ድንኳን እንስራ አለው አለ። ማን ያለው ኢየሱስን?
ጴጥሮስ።
ምን አለው?
ረቢኒ አለው።
ምን አለው? ምን አለው? እስኪ አማርኛው ላይ ምን ያለው ይላል? ምን አለው ይላል?
መምህር፣ መምህር።
አዎ፣ ይሄን እንግዲህ ማርቆስ የዘገበው ላይ ነው። ማቴዎስ 17:4 ላይ ደግሞ ዛራ ታያለች። ዛራ ስታወጣ ጴጥሮስም መልሶ እንዲህ አለ። ማን ሆይ አለው? ኢየሱስን ጌታ ሆይ በዚህ መሆን ለኛ መልካም አይደለም፣ ብትወድስ በዚህ ሶስት ዳስ አንዱ ላንተ፣ አንዱ ለሙሴ፣ አንዱ ለኤልያስ እንስራ አለው ይላል። ጴጥሮስ ማን አለው ነው የሚለው ቅድም?
መምህር ወይ ወይም ደግሞ ረቡኒ አለው። እዚህ ጋር ደግሞ ጌታዬ።
ስለዚህ ረብ የሚለው የአረማይስጥ ቃል መምህርም መሆንም ይችላል፣ አለቃም መሆን ይችላል። ለምሳሌ በግሪከኛ ግሪክ ሀገር ውስጥ ኩሪዮስ ማለት ወንድ መምህር መሆን ይችላል። ሴት መምህር ኩሪያ ልትባል ትችላለች። በቋንቋ ደረጃ ከሄድሽ ማለት ነው። ስለዚህ ያለው አማራጭ ምንድን ነው? ኢየሱስ አንድ ጌታ ነው ሲባል አንድ መምህር ነው። ማንንም ረቢ ተብላችሁ አትጠሩ፣ መምህራችሁ አንድ ነው ይላል። ኢየሱስ አንዱ ጌታ የሁሉ ጌታ ነው ሲል አንድ መምህርም መሆን ይችላል፣ አንድ አለቃ መሆን ይችላል፣ አንድ እንትን መሆን ይችላል። ኢየሱስን አንድ ጌታ ያደረገው ማን ነው? ሐዋርያ ሥራ 2:36 ላይ ማን ያደረገው? አምላክ የናዝሬቱ ኢየሱስን ምን አደረገው? ምን አደረገው አለ። ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል።
ይወቅ።
ስለዚህ ኢየሱስ ክርስቶስን ጌታ መሆኑን ችግር የለውም። ከራሱ ያገኘው ነገር አይደለም። የባህሪ ገንዘቡ ሳይሆን ጌታ ያደረገው አካል አለ። እሱ ራሱ ጌታ አለው። ጌታ የሚለው አካል አለ። እሱ ጌታው ደግሞ እሱን ሲያገኘው ባሪያዬ ነው የሚለው። እሱ ራሱ ደግሞ ጌታ ፈጠረኝም ይላል መጽሐፈ ምሳሌ 8:22 ላይ።
እሱን ተው፣ እሱ እዛ ይቀመጥ። ቆይ።
እሺ ጀማላ ትንሽ አውራት፣ አንድ ደቂቃ ስልክ ገብቶብኝ ነው።
ኧረ ኡስታዝ ያው
እንትን ግን አለ ብለዋል፣ ሻሃዳ አለ ብለዋል።
ውሸት ነው ያለው ነው።
ሻሃዳ አለ ብለዋል እና አስገቡ።
ውሸት ነው አሉ።
ውሸት ነው። Okay ቀጥል እንግዳውስ።
ዛራ ቀጥይ ከማሂ ጋር።
እሺ ማሂ ግልጽ ሆኖልሻል?
አዎ፣ እዚህ ጋር አሁን መምህር ወይም ጌታም የተባለው ያው
ተለዋዋጭ ነው የመጣ።
ተለዋዋጭ ነው የመጣ የአማርኛ word ነው ማለት ነው። ስለዚህ እንትን ላይ ብንሄድም የጌታን ስም ሁሉ የጠራ ይድናል የሚለው ቃላት ከዚህ ጋር ይገናኛል ማለት ነው። ሮሜ ላይ ከተጠቀሰው ቃላት።
አዎ፣ እሱ መምህሬ ሲመጣ ያብራራልሽ። ግን ጌታ የሚለው ኢየሱስ ክርስቶስ ጌታ መባሉ ምንም የሚያስገርም ነገር አለ። አንደኛ መምህር በሚል ይመጣል። ሁለተኛ ደግሞ ጌታ ያደረገው ማነው ሲባል አምላክ ነው ያደረገው። የሐዋርያት ሥራ ቅድም ምዕራፍ 2 ቁጥር 36 እንዳየነው አምላኩ ጌታ አድርጎታል። ጌታ ከመደረጉ በፊት ጌታ አልነበረም ማለት ነው ያ ማለት። ስለዚህ ጌታ የተደረጉ ደግሞ እጅግ በጣም ብዙ ሰዎች አሉ። ለምሳሌ ዮሴፍ ጌታ ተደርጓል። ስለዚህ ጌታ ስላልተደረገ ነው ምንም ነገር ቢያደርግ ነው። የተደረገ ነገር ሁሉ አምላክ አይደለም።
ዛሬ እዛ ላይ ደግሞ ምን ይላል? ወረድ ብሎ የጌታን ስም ሁሉ የሚጠራ ይድናል ይላል። አሁን ጌታ የተባሉትን በዝርዝር አይተናል። ከብሉይም ከአዲስም በደንብ አይተናል። እና የሚድኑበትስ መንገድ እሱን ትንሽ እንዲያብራራለኝ ነበረ። ወይ ሲመለስ ወይ አንቺን ሞክር።
ሲመለስ ያብራራ። ሲመለስ ያብራራ። በደንብ እንዳብራራልሽ ስለምፈልግ እንጂ እኔም መሞክር ነበር፣ ችግር የለውም። ግን እሱ ቢያብራራልሽ ሙሉ የተሻለ።
Okay፣ እስከዛ ድረስ ቀጥሉ። እኔ ትንሽ mute ላድርግ።
ሌላ ጥያቄ ካለሽ ቀጥይ። እስከዛ።
ኧረ ይሄ ይጠፋብኛል። ዛህሩ ምን ሆነሻል? ይሄ እንዳይጠፋብኝ።
እመልሻለሁ።
መርሐባስ።
ስልክ Important ስልክ ስለነበረ መመለስ ስለነበረኝ ነው።
ተመለስክ መምህር?
አፉ በሉኝ።
አብሽር።
ይቅርታ።
እሺ፣ የት ነው ልክፈትልሽ ማሂ?
አሁን የጌታን እንዳልኩሽ ተረድተናል። የመምህርም የቃላት ተለዋዋጮች እንደሆኑ በደንብ ስላየን የጌታን ስም የጠራ ይድናል ሲል እሱ ከምን አንጻር ነው? እሱን ያብራራልኝ ማለት ነው።
የኢዩኤል ላይ የተጠቀሰው ነው እንዳልኩሽ ቅድም ኢዩኤል ምዕራፍ 2 ቁጥር 28 ላይ ታገኘዋለሽ። ከኢዩኤል ላይ ከሆነ quote የተደረገው ኢዩኤል ምዕራፍ 2 ቁጥር 28 ነው፣ አውጪላት። የጌታን ስም የያህዌን ስም ነው የሚለው እና አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጸጋ ነው የሚለው ስለ ያህዌ ነው የሚያወራው ነው የሚልም argument አለ ነው ምነግርሽ። አጨቃጫቂ ምዕራፍ 2 ቁጥር 28 ላይ ይታይሻል።
ምዕራፍ 2 ቁጥር ስንት ማህበረ?
ምን ይላል? ከዚህ በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆች ትንቢትን ይናገራሉ፣ ሽማግሌዎች ትንቢት ሕልምን ያልማሉ፣ ጎበዛዝት ራእይ ያያሉ። ደግሞ በዚያ ወራት ይላል፣ ከፍ አድርጊው ቁጥር 29 ላይ በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁና በላይ በሰማይ በሰማይ ምድር ጥጎች ምን ይልና ታላቅ ቁጥር 31 ላይ ታላቁ የሚያስፈራ እግዚአብሔር ቀን ሳይመጣ ወደ ጨለማ ይለወጣል። እንዲህም ይሆናል የእግዚአብሔርን ስም የሚጠራ ሁሉ ምን ይላል አለ ይድናል አለ። እግዚአብሔር ለሚለው ቃል የሚጠቀመው ያህዌ ነው የሚለው የዕብራይስጡ ያህዌ እያለ ነው የሚናገረው። አሁን አዲስ ኪዳን ላይ ሲመጣ ነው ጥቅሙ አጠቃቀሙ። ሐዋርያ ሥራ ምዕራፍ 2 ቁጥር 17 እስከ 23 ድረስ አውጭላት። ይህንኑ ጥቅስ ይጠቅሱታል። የአዲስ ኪዳን ጳውሎስም ጴጥሮስም ይጠቅሱታል።
ምዕራፍ ስንት?
ምዕራፍ 2 ቁጥር 17 እስከ 23።
ምዕራፍ 2 ሐዋርያት ሥራ።
አዎ ምዕራፍ no, ኢዩኤል ሄደና አፎን sorry የሐዋርያት ሥራ
ምዕራፍ 2 ቁጥር 17 እስከ 23።
እሺ 17።
ይታይሻል። በነብዩ በኢዩኤል አለ። ከፍ አድርጊው ትንሽ፣ አንዴ ከፍ አድርጊልኝ። ከፍ፣ አዎ። ነገር ግን በነብዩ በኢዩኤል የተባለው ነው አለ። አሁን የነብዩ መጽሐፍ ይጠቅስ ነው። እግዚአብሔር እንዲህ ይላል በነብዬ በመጨረሻው ቀን እንዲህ ይሆናል፣ ስጋ የለበሰ ሁሉ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆች ራእይ ይናገራሉ፣ ጎበዛዝት ራእይ ያያሉ፣ ሽማግሌዎችም ሕልም ያልማሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ድንቆችም በሰማይ በላይ በምልክቶችም በታች በምድር እሰጣለሁ። ደግሞ እሳት የጢስ ጭጋግም ይሆናል። ታላቁ የሆነው የተሰማው የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ምን ይላል አለ? ይድናል ብሎ አለው። አሁን የያህዌን ስም የሚጠራ ይድናል የሚለውን አዲስ ኪዳን ላይ ሲመጡ ምን አደረጉት? ያህዌ በሚለው ፋንታ ጌታ ብለው አደረጉት ማለት ነው። ስለዚህ ሮሜ 10 ላይ አንዱ ጌታ አለ የሁሉ ጌታ ነውና ለሚጠሩት ሁሉ ባለጸጋ ነው፣ የጌታን ስም የሚጠራ ይድናል ሲል ስለ ያህዌ ነው የሚናገረው። ያህዌ የሚለውን ነው። እና Bible ላይ ምንድነው ጌታ የሚለው ቃል ሁል ጊዜ ኢየሱስ ክርስቶስን ስለምናስብ ነው። እና ሌላም አለ ራሱ ኩሪዮስ ብሎ የተጠራ ታውቂዋለሽ ማሂ?
የት ላይ ምን የሚል ሀሳቡን
አንደኛ ጴጥሮስ 3:5 ላይ አውጪላት። አንደኛ ጴጥሮስ 3:5 ላይ።
እሺ አንደኛ ጴጥሮስ
3 አንደኛ ጴጥሮስ ምዕራፍ 3 ቁጥር 5። እሺ እንግዲህ በቀድሞ ዘመን ተስፋ ያደረጉ ቅዱሳን ሴቶች ሁሉ ለባሎቻቸው ሲገዙ ተሸልመው ነበር። እንዲህም ሳራ ለአብርሃም ጌታ ብላ እየጠራች ታዘዘችለታል። ምን ብላ?
ጌታ ብላ።
ኡሪዮስ ተመሳሳይ ነው። ለኢየሱስ የተጠቀመበት ቃል ነው የሚጠቀመው እና በምን ለየው አሁን ስንል በአውድ ነው የሚለየው ራሱ ማለት ነው። አሁን ምንድነው Bible ላይ በብሉይ ኪዳን ላይ ጌታ የሚለው ቃል በሁለት ይከፈላል። ያዥልኝ። አንደኛው አዶናይ ነው። አዶናይ ደግሞ አዶኒ ይባላል። አዶናይ የሚባለው ለያህዌ ነው የሚጠቀምበት። አዶኒ የሚባለውን ደግሞ ለኢየሱስ ይጠቀምበታል። አንዳንድ ጥቅሶች ልስጥሽ። ይሄንን ጌታ እያለች ታዘዘችለት ብሎ የነገረን ጴጥሮስ ከማን ላይ ነው quote ያደረገው? ዘፍጥረት 18:12 ላይ ነው። ሳራ አብርሃምን ጌታ ያለችበትን ጥቅስ እዩ መጀመሪያ።
18።
ዘፍጥረት 18:12 ላይ። 18:12 ላይ ሳራ በልቧ እንዲህ ስትል ሳቀች፣ ካረጀው በኋላ ፍትወት ይሆንልኛልን? ጌታዬ ፈጽሞ ሸምግሏል። የዕብራይስጡም እንደሚለው ታውቂያለሽ ማሂ? አዶኒ ነው የሚለው። ማስታወሻ ያዥልኝ።
Wow።
አዶኒ፣ አዶናይ አይደለም የሚለው አዶኒ። ምንድነው ልዩነቱ? እነግርሻለሁ። አዶኒ ምን አዶኒ ብላን ዘፍጥረት 24 35 ላይ ግቢ። 34 ዘፍጥረት 24 35 ይቅርታ፣ ኦሪት ዘፍጥረት 24 35 አዶኒ፣ ልብ አድርጉ። አዶኒ ይታይሻል። እግዚአብሔር ጌታዬን እጅግ ባረከው። ማማንን ነው የባረከው? እግዚአብሔር ጌታዬን እጅግ ባረከው። ኤሌዘር ነው የሚናገረው። ጌታዬ የሚለው ማንን ነው? አብርሃምን። ምን አለው? ጌታዬ ጌታዬን ባረከው። እግዚአብሔር ጌታዬን ባረከው። ባዩ ማን ነው? ኤሌዘር። ማንን ነው ጌታዬ ያለው? አብርሃምን። እግዚአብሔር ጌታዬን ባረከው አለ። ጌታዬ ለሚለው ቃል ምንድን ነው የገባው? አዶኒ። አዶናይ ሳይሆን አዶኒ። ቆይ እንትን እያለ አስቸገረኝ ስልኬ፣ ያው pause አደረገ። Tap tap አድርጉልኝ፣ ሪፖርት እየተደረገብኝ ነው። Okay አዶኒ አያይሽው አዶኒ ነው የሚለው። መዝሙረ ዳዊት ምዕራፍ 110 ቁጥር 1 ላይ ትገቢያለሽ። ዳዊት ኢየሱስን መሲሁን አዶኒ ይለዋል። አዶናይ ሳይሆን አዶኒ። መዝሙረ ዳዊት ምዕራፍ 110 ቁጥር 1 ላይ።
ይታይሻል። እግዚአብሔር ጌታዬን ጠላቶች ለእግር መርገጫ እስካደረሱ ድረስ በቀኝ ተቀመጥ አለው። እግዚአብሔር ጌታዬን ባረከው እንዳለው ኤሌዘር እንዳለው ሁሉ ዳዊትም ጌታዬ ጌታዬ ለሚለው ቃል የገባው ምንድን ነው? ጠይቀሽ መምጣት ትችላለሽ። አዶኒ አዶኒ። እግዚአብሔርን ግን ጌታዬ ሲሉ ሰዎች እንዴት ነው የሚሉት? አዶኒ ነው የሚሉት አይደለም። ማን ብለው ነው የሚጠሩት? አዶናይ ነው የሚሉት። ማስረጃ ይኖር ይሆን? አዎ ብዙ አለ። አንድ ጥቅስ ልስጥሽ። መዝሙረ ዳዊት ምዕራፍ 16 ቁጥር 2 ላይ፣ እዛው ላይ መዝሙረ ዳዊት ምዕራፍ 16 ቁጥር 2 ላይ ያህዌን ሲናገር ምን አለ? ያህዌ አንተ ጌታዬ ነህ አልኩ፣ ከአንተ በቀር በጎነት የለም። ጌታዬ አዶናይ። አዶናይ እና አዶኒ ነው ልዩነቱ። ይታይሻል። እግዚአብሔርን ማለት ነው። ያህዌን ምን አለው? አንተ ጌታዬ ነህ አለው ዳዊት። ምንድነው የዕብራይስጡ? አዶናይ። አዶኒ አይደለም የሚለው አዶናይ። ስለዚህ አዶናይ ለአንድ አምላክ የሚጠቀምበት ነው፣ ለፍጡራን ግን የሚጠቀምበት አዶኒ ነው። ሚካኤልን ሲያገኘው ምንድን ነው ያለው? ሚካኤልን ሲያገኘው ኢያሱ አዶኒ አለው። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ ሲለው ጌታዬ አለው። አዶኒ አዶኒ ለፍጡራን መሆን ይችላል፣ ለመላእክትም መሆን ይችላል፣ ለሰዎችም ማድረግ ትችላለሽ። አዶናይ ግን ለአንድ አምላክ ለያህዌ ብቻ ለዮድሄ ቫብሄ ብቻ ነው የሚገባው። ይታይሻል። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 እስከ 15 ድረስ ብትመለከችው እንደዛ ነው። ምዕራፍ 5 ማስታወሻ እያልሽ ነው ማሂ ነው ፈጠንኩብሽ።
አንዳንዱን screenshot እያነሳሁ ነው።
አዎ ይኸውልሽ አየሽው ማነ ሲለው እርሱም አይደለሁም እኔ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ አለው። ሰይፉን ይዞ መጥቶ መልአኩ ማለት ነው። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ አዶኒ ለባሪያው የሚነገረው ምንድን ነው አሉ ይላል። አዶኒ አዶናይ ሳይሆን አዶኒ። Of course ኢየሱስ አዶኒ የሚባል ነው ይገባዋል። እንዴ ምን ነካሽ? መሲህ እኮ ነው ቢያንስ። ዳዊት፣ ሚካኤል፣ እነ አብርሃም ራሱ አዶኒ ከተባሉ ኢየሱስ አዶኒ ነው ቢባል ምንም ችግር የለውም። የናዝሬቱ ኢየሱስን አምላክ ጌታም ክርስቶስም እንዳደረገው የእስራኤል ወገን በእርግጥ ይወቅ ይላል። Of course አድርጎታል። ምንም ችግር የለውም። ነገር ግን ዮድሄ ቫብሄ አይደለም ኢየሱስ። አንደኛ ጌታ አለው። ጌታውን ጌታ ይላል። ጌታ ፈጠረኝም ይላል። ጌታው ደግሞ ኢየሱስን ባሪያ ይለዋል ኢሳይያስ 42:1 ላይ። ከዛ ደግሞ በጌታ ፊት ሊያቆሙት ወደ ኢየሩሳሌም ወሰዱት ይላል ሉቃስ 2:24 ላይ። ከዛ ደግሞ ጌትነቱ ደግሞ በመደረግ ላይ ነው የተመሰረተው ሐዋርያ ሥራ 2:36 ላይ። ከዚህ አንጻር ነው። ሌላ ጥያቄ ካለሽ አስተናግዳለሁ ኢንሻአላህ።
በጣም አመሰግናለሁ። የዛሬው በቂ ነው።
በቂ ነው። እንትን የሄዳችሁ ሰዎች ካላችሁ ለብቻው ላኩላት፣ ለማሂ ላኩላትና ታብሰስለውና እዛ ነገር ላይ
መምህሬ ከፈለገች ላት
ላኪላ ላኪትና እንዳትል አንዳንድ ጥቅሶቹን ስለሚቀዳ ብለን ስለምናስብ ጊዜም ለመቆጠብ እንትላለን ማለት ነው። ይሄ በቃል ዝም ብሎ በቃል የሚሸመድድ አይምሮ ፍጥን ፍጥን ሊል ስለሚችል አንዳንድ ነገሮችን ማስታወሻ ነገር ቶሎ ቶሎ መያዝ አለባችሁ። ካልሆነ ደግሞ የተቀዳ ነገር ቀርታችሁ አስቀምጣችሁ ረጋ ስትሉ በአጽንኦትና በአንክሮት ጊዜ ሰጣችሁ ታጠናላችሁ ማለት ነው። ይህን ይመስላል ማለት ነው። የሌሎች ጥያቄ ካላችሁ እንግዶች እናስተናግድ። ማዬ digest አድርጊው፣ overdose እንዳይሆን ለጨጓራም ደም ብዛት ምናምን እንዳያመጣ በደንብ ፍጭት አድርጊው ስታገኘው ጊዜ ሲኖርሽ አመንጅጋት በደንብ አድርገሽ።
Okay፣ ሰላም ዋላችሁ።
እሺ፣ አመሰግናለሁ ኡስታዝ። Thank you።
ሁኝ አትወረጂ፣ አለ ቦታ አለ። ቁጭ በይ። እሺ፣ በትረ ሙሴ።
Okay፣ ሰላም ዋላችሁ።
ሰላም ነው። እንዴት ነህ?
አለ አለ፣ እግዚአብሔር ይመስገን ሰላም ነው።
Okay፣ ጥሩ። በትረ ሙሴዬ ምን እንታዘዝ? ሁሉ ነገር አለ። ማኪያቶ አለ፣ ቡና አለ፣ ሻይ አለ።
እሺ፣ አመሰግናለሁ። እኔ የምጠይቅህ እንትን ነው፣ ጠቅስ ወይ አውጣልኝ እንደዚህ ሳይሆን ስለ አጾማትና በሚደረጎች ነገር ያሉ፣ አሁን ለምሳሌ እናንተ ረመዳን ትጾማላችሁ፣ በእኛ ደግሞ አብይ ጾም ይጾማል።
አዎ።
እስኪ መጀመሪያ የረመዳን ጾም አጿጿም ንገረኝና የምጠይቅህ ጥያቄ ልጠይቅህ።
አዎ፣ አምላካችን አላህ በቁርአን ላይ በሱረቱል በቀራ ምዕራፍ 2 ቁጥር 153 183 እስከ 187 ድረስ አለ።
ጾምን ከእናንተ በፊት እንደ በነበሩት እንደተደነገገ በእናንተ ላይም ተደነገገ ይለናል። ስለዚህ መጾም ያለብን ምንድን ነው? ቁጥር 187 ላይ ከጎህ የሆነው ነጩ ክር ከጥቁሩ ክር ለእናንተ እስከሚገለጥ ድረስ ያለ ማለት እስከ ጎህ ድረስ ማለት ነው። እስከ ፈጅር ሰላት ድረስ ብሉ ጠጡ። ከዚያ በኋላ ጦምን እስከ ሌሊት ድረስ ሙሉ ነው የሚለው። እስከ ሌሊቱ ድረስ ሙሉ ነው የሚለው። ከፀሐይ መውጫ እስከ ፀሐይ መጥለቂያ ከምግብ መከልከል ነው የኛ ጾም ማለት። ጾም የሚለው ቃል ራሱ ጾም አይደለም፣ ፈጅር አዛን ካለበት ጊዜ ጀምሮ እስከ መግሪብ ድረስ ያለውን እንጾማለን።
ፀሐይ ወጥታ
ከምግብና ከመጠጥ እንከላከላለን ማለት ነው። እንከለከላለን ማለት ጦም የሚለው የግዕዝ ቃል ራሱ ጦመ ከሚለው ነው። ተወ፣ ታቀበ፣ ታረመ ከሚለው አይደል የመጣው? መተው፣ መታቀብ፣ መታረም ማለት ነው። እና ጦም ማለት ከምግብና ከመጠጥ መተው፣ መታቀብና መታረም ነው በእኛ